አቤቱ ፊቴን እሹት ባልክ ጊዜ ፊትህን እሻለሁ ልቤም አንተን አለ። እግዚአብሔር የተናገረው ነገር አለ። ዳዊት ደግሞ ያደረገው ነገር አለ። ዳዊት እግዚአብሔር ተናግሮ ዳዊት ታዞ በልቡ ላይ የሆነ ነገር አለ። እነዚህ ሶስቱ መገናኘት አለባቸው። የእግዚአብሔር ድምፅ፣ የእኛ ድርጊትና የልባችን ሁኔታ፣ እነዚህ ሶስቱ መገናኘት አለባቸው። እና እግዚአብሔር ምን አለ? ፊቴን ፈልግ፣ ሌላ ነገር አይደለም። መንግስቴን ፈልግ አላለውም። ነገርህን አስፋ አላለውም። በቃ ፊቴን ብቻ ፈልግ አለው። ፊቴን ብቻ ፈልግ አለው። እንደዛ አይነት ትእዛዝ የተሰጠው ሌላ ሰው ነበረ፣ ኦዚያ የሚባል ሰው። በቃ እግዚአብሔርን ፍራና ፈልግ አለው። እግዚአብሔርን በፈራ ጊዜ፣ እግዚአብሔርን በፈለገ ጊዜ ሁሉ ተከናወነለት ይላል። እና ያ እንግዲህ ፊቴን ፈልጉት ባለ ጊዜ ፊትህን እሻለሁ አለ። በቃ አንተ ስላልክ እኔ አደርጋለሁ፣ አምላኬ ስላለ አደርጋለሁ በሉ እስቲ፣ በቃል ተናገሩ። አምላኬ ስላለ አደርጋለሁ። እግዚአብሔር ያለውን ነገር አደርጋለሁ። እግዚአብሔር ያለውን ነገር ስናደርግ መንፈሳችን፣ ልባችን ከእግዚአብሔር ሀሳብ ጋር ይስተካከላል። ከእግዚአብሔር ሀሳብ ጋር ልባችን ሲስተካከል በቃ የሚከለከል የማይሆን ነገር የለም። ስለዚህ ከዛ በኋላ እንደዚህ ብለን እንደ ዳዊት እንዘምራለን። ወጥመዱም ተሰበረ፣ እኛም አመለጥን። በቃ ከዛ በኋላ የሚይዘን ነገር የለም ከእግዚአብሔር ጋር ከሆን በኋላ። እንግዲህ ይሄ ስለሆነ አሁን last week ወጣቶች ከኛ ጋር ስለነበሩ ለጌታ እራት VIP የሚል ነገር ነግሬያቸው ነበር። እግዚአብሔርን የምትፈልግ ትውልድ ናት የያዕቆብ ትውልድ። እና VIP ማለት ምንድን ነው? Value, identity and purpose። Value, identity and purpose። Value የምንለው ነገር በእምነት ላይ የተመሰረተ፣ በቃ እምነታችን በዚህ ይሄንን አምናለሁ፣ ስለዚህ ለዚህ ነው የምኖረው። ይሄ ነው በቃ የኔ እምነት ይሄ ነው። እምነታችን value ን ይሰጠናል። Value ደግሞ culture ን ይፈጥራል። እና value ለምታደርጉት ነገር ትጠነቀቃላችሁ። Value ለምታደርጉት ነገር ጊዜ ትሰጣላችሁ። Value ለምታደርጉት ነገር ትቀድማላችሁ። ስለዚህ የእግዚአብሔር ነገር value ካልሰጠነው ወደ ኋላ ይቀራል። ስለዚህ ቢመቸኝ አደርጋለሁ፣ ካልተመቸኝ እቀራለሁ። It's value system። በቃ ውድ ነው የምንለው ነገር እናስቀድማለን። ክቡር ነው የምንለው ነገር እናስቀድማለን። እና ያ value ዋችን ከተስተካከለ ምንድን ነው identity ያችን፣ ማንነታችን እናውቃለን። እኔ የማምነውን አውቃለሁ፣ ስለዚህ ማንነቴን አውቃለሁ። የማምነውን አውቃለሁ በሉ እስቴ። የማምነውን አውቃለሁ በሉ እስቴ። ኢየሱስ ጌታ ነው በሉ እስቴ። ኢየሱስ ጌታ ነው በሉ እስቴ። እንደተለመደ አይደለም። በቃ ኢየሱስ ጌታዬ ነው በሉ እስቴ። ኢየሱስ ጌታዬ ስለሆንኩ፣ እኔ በእርሱ ውስጥ ስለሆንኩኝ፣ እርሱ በእኔ ውስጥ ስለሆነ፣ እርሱ ለእኔ ነው፣ እኔም ለእርሱ ነኝ። በቃ value ይሄ ነው። ስለዚህ እኔ በእርሱ ውስጥ ነኝ፣ እርሱ በእኔ ውስጥ ነው። ኢየሱስ ለእኔ ነው፣ እኔም ለኢየሱስ ነኝ። በቃ አለቀ። ይሄ value system ነው። ከዚህ ውጭ የሚያወጣን ነገር አይኖርም። ይሄ ከሆነ then we know our purpose. I know my identity, then I know my purpose። ለምን እንደተፈጠርኩ አውቃለሁ። ዝም ብዬ በመላምት ህይወት አልኖርም። ይመስለኛል በሚል ነገር አልኖርም። ምክንያቱም በቃ ማንነቴን አውቃለሁ። Value የምንለው እሱ ነው። እንግዲህ እሱን እንለፈው አሁን። እና ምን ታምናለህ? ማነህ? የህይወቴ ዓላማ ምንድን ነው የሚለውን last week ስላየነው እና እንግዲህ value system እንደዚህ ናቸው። Value, identity and purpose እነሱ አብሮ ነው የሚሄዱት እና አንዱ ከአንዱ አይለይም። እና ጌታ ወደዚህ የመጣው ከኢንዶኔዥያ እየጸለይኩ ለእናንተም ለህዝብም ለሁሉ ለብዙ እየጸለይኩኝ ጌታ እንደሱ አለኝ። አንዱም ችግራችን እንደ ቤተ ክርስቲያናት አንዱም ችግራችን ምንድን ነው? ትልቁ ኃጢአት ሳይሆን በባህል ታስረናል። አንዱ አስሮን የያዘን ባህል ነው። ወደ እግዚአብሔር ነገር ውስጥ እንዳንገባ። ባህል ደግሞ የሚቀየረው በ value system እንጂ በስብከት አይቀየርም። በምናምነው ነገር ይቀየራል። 100 ስብከት ሰምተን አንዱን ስናምን አንዱ ይቀይረናል። ስለዚህ value system በቃ የእግዚአብሔርን ቃል ስናምን value ዋችን ይቀየራል። ከዛ በኋላ ማንነታችንን እናውቃለን እና ማንነታችን ደግሞ ካወቅን ለዓላማችን እንኖራለን። ይሄ ከሆነ እንግዲህ last week ያልነው ነገር ይሄንን ዝም ብዬ እንዲሁ ላልነበራችሁት አጓጉቻችሁ አልፋለሁ። እነዚህን ነው እንግዲህ value system። ይሄ cycle ኡ እንዲህ ነው። Discovery፣ ምኞት፣ desire፣ delight፣ deception፣ decision፣ በቃ dissatisfaction፣ ከዛ በኋላ disappointment ነው የሚሆነው። ይሄ የጠላት በቃ ይሄ ጠላት በእኛ በሰዎች ልጆች ውስጥ የሚሰራው ነገር ነውና እነሱንም አልፋለሁ። እንግዲህ ይሄ ከሆነ እንዴት ነው የምናስተካክለው የሚለውን last week አይተናል። እና እንዴት ነው አዲስ ባህል የምንፈጥረው? አንደኛ ከእግዚአብሔር ጋር በመጀመር እውቀታችን እግዚአብሔር መሆን፣ እሱን እንድታውቁ የልቦናችሁ ዓይን ተከፍቶ ይላል ሐዋርያ ጳውሎስ። እርሱን ስናውቅ ምኞታችን ይቀየራል። ምኞታችን በቃ እግዚአብሔርን ደስ ለማሰኘት መቼ እነሳለሁ፣ የአምላኬን ፊት መቼ አየዋለሁ። በቃ ምኞታችን እግዚአብሔር ይሆናል እና በእግዚአብሔር ደስ በል የልብህን ምኞት ይሰጥሃል። ደስታችን በእግዚአብሔር ይሆናል። ሐዋርያ ጳውሎስም ደስ በላችሁ ደግሜ እላለሁ በማን?
በጌታ ደስ ይበላችሁ ይላል። ስለዚህ ያ ነገር ይቀየራል። ይሄ ነገር ሲቀየር አሁን በ deception ቦታ ምንድን ነው ያለነው? ምሪት አለን። ከእግዚአብሔር ምሪትን እንቀበላለን፣ ድምፁን እንሰማለን። ስለዚህ በጠላት ማታለል አንታለልም። ስለዚህ የእሱን ማታለል እናውቃለን ያለ የእግዚአብሔር ቃል። ምሪት ከእግዚአብሔር ስለሚኖረን በመንፈስ ቅዱስ ምሪት እንሄዳለን። እነዚህ በእግዚአብሔር መንፈስ የሚመሩ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው ይላል። ስለዚህ እንደ እግዚአብሔር ልጆች እንወጣለን፣ እንገባለን። ያ ከሆነ ይሄንን በምናደርግበት ጊዜ ውሳኔያችን ለግል ጥቅምና ለሌላ ነገር ሳይሆን እግዚአብሔርን ለማስከበር ነው። ለአምላኬ ክብር እኖራለሁ። ስለዚህ ነው ሐዋርያ ጳውሎስ ሕይወቴ በእኔ ዘንድ አይከብርም አለ። ለሞትም ቢሆን ለሕይወትም ቢሆን በቃ ለእኔ ሞትም ጥቅሜ ነው አለ። በቃ እና ሕይወት ለእናንተ ነው፣ ሞት ለእኔ ጥቅሜ ነው። በቃ አለቀ። እኔ ለጌታ ነው የምኖር አለ። በቃ decision፣ በቃ ከዚህ በኋላ። ስለዚህ የውሳኔ ህይወት፣ ያ የውሳኔ ህይወት ወዴት ያመጣል? ወደ ቆራጥነት ያመጣል። ወስነን ቆራጦች ካልሆንን ውሳኔያችን እየሻርን እንኖራለን። ያ እንዳይሆን በቃ ቆራጥ፣ በቃ ወስነን ከዛ እርምጃ፣ ቆራጥነት ስንል ዋጋ መክፈል፣ እርምጃ መውሰድ፣ ለዛ መኖር፣ ያለውን ነገር አሜን ብለን የማድረግ ጉዳይ ነው። ይሄንን እንግዲህ ይሄ cycle በሚመጣበት ጊዜ ወዴት ይመጣል? ወደ destiny ያደርሰናል። ወደ destiny ያችን ጋር ስንደርስ እግዚአብሔር ያለንን ነገር የመፈጸም በቃ ወደዛ ያደርሰን። Determination እዛ ነው የሚያደርሰው፣ ሙሉ ህይወት ማለት ነው። ይሄ cycle እና ያንን old cycle የምንቀይረው በዚህ ነው። ይሄንን cycle እንግዲህ ለመቀየር ሌላ የሚያስፈልጉን ነገር ብለን last week የተነጋገርነው ምንድን ነው? በቃ የጸሎት ህይወት፣ የደሙ ኃይል፣ እንዲሁም ደግሞ የቃሉ ኃይል፣ የመንፈስ ቅዱስ ኃይል፣ እንዲሁም ደግሞ እግዚአብሔርን መጀመሪያ የማድረግ፣ ከዛ አስቀጥሎ እና እግዚአብሔርን የሚያስከብር ባህል መፍጠር፣ እነዚህ ናቸው። That's how we break out from this። ይሄ የእንትን ስለሆነ እንተዋቸዋለን። እነዚህ last week የነካናቸው ስለሆነ አሁን እዚህ ነህ በሉት፣ ትሻገራለህ በሉት፣ አጠገባችሁ ያለው ትሻገራለህ በሉት። በሚቀጥሉት ሳምንታት ይሄንን ነው የምንነጋገረው። ትሻገራለህ፣ ታሻግራለህ በሉታ። እንሻገራለን፣ እናሻግራለን በሉ እስኪ። ወላጆች የሆናችሁ እጆቻችሁን አሳዩ። ወላጆች የሆናችሁ እሻገራለሁ በሉ እስኪ። ልጆቼም ይሻገራሉ በሉ እስኪ። ወላጅ ካልተሻገረ ልጅ አይሻገርም። የቀደሙት ካልተሻገሩ የሚከተሉት አይሻገሩም። ስለዚህ it's about time፣ በቃ ተሻግረን እናሻግራለን። ኧረ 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 ንገሩኝ፣ አነጋግሩኝ። ተሻግረን እናሻግራለን። በጸሎታችን ተሻግረን እናሻግራለን። በ commitment ኣችን ተሻግረን እናሻግራለን። በቅድስናችን ተሻግረን እናሻግራለን። ስለዚህ እኔ ከዚህ በኋላ የምኖረው ምሳሌነት ያለው ህይወት ነው በሉት። አጠገባችሁ ያለውን ሰው ከዚህ በኋላ ምሳሌነት ያለውን ህይወት እኖራለሁ በሉት፣ አሳያለሁ በሉት። እስኪ ሰርቶ ማሳያ አለ አይደለም? Agriculture ውስጥ የነበራችሁ ሰርቶ ማሳያ የሚባል ነገር ነበር አይደለም እንዴ? ስለዚህ ህይወታችን እንደዛ ነው በሉት። አጠገባችሁ ያለውን ሰው ሰርቶ ማሳያ ነው ከዚህ በኋላ። ስለዚህ ከስብከት ያለፈ በቃ የምንኖረው ህይወት በቃ ያ ነው እና ተሻግሮ ማሻገር። ይሄ ተሻግሮ ማሻገር እንግዲህ በእግዚአብሔር መንግስት ውስጥ ምንድን ነው? ወደ ሁለተኛ ነገሥት ሂዱና እዛ ሰፋ አድርገን ከመሄዳችን በፊት፣ በነገራችን ላይ typo error ካያችሁ ሌሊት ሌሊት type ሳደርግ ስለነበረ እንግዲህ ይቅርታ አድርጉና እዛው እያረማችሁ መሄድ ትችላላችሁ። ሁለተኛ ነገሥት እዛው እንሄዳለን። እንግዲህ ቅድም ወደ አነበብነው ወደ ኤልያስ ህይወት እንመለሳለን። ሁለተኛ ነገሥት ምዕራፍ 2፣ ሁለተኛ ነገሥት ምዕራፍ 2 ጋር ደርሳችኋል። ሁለተኛ ነገሥት ምዕራፍ 2 ከቁጥር 9 ጀምሮ ተመልከቱ። አሁን እንግዲህ የኤልያስና የኤልሳ ጉዳይ ነው እና አለፍ አለፍ አድርገን እናነባለን እና ተመልከቱ ከቁጥር 9 ጀምሮ። ከተሻገሩም በኋላ ምን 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 በሉልኛ። ሳትሻገር የሚሆን ነገር የለም በሉት። እባካችሁ፣ እባካችሁ፣ እባካችሁ። ከተሻገሩ በኋላ፣ ሳትሻገር የምኞት እንጂ የድርጊት ነገር አይሆንም። ምን ከሆኑ በኋላ? አረ እባካችሁ በሉልኛ። ምን በሆኑ በቃ አንድ አጠገባችሁ ያለውን ሰው ካመናችሁ ንኩና እኔ ተሻግሬያለሁ፣ ስለዚህ እግዚአብሔርን ዛሬ የምጠይቀው ነገር አለኝ በሉት። በቃ ተሻግሬያለሁ። የተሻገራችሁ እስቲ በቃ ተሻግሬያለሁ፣ በሀሳቤ ተሻግሬያለሁ፣ በፈቃዴ ተሻግሬያለሁ፣ በዓላማዬ ተሻግሬያለሁ፣ በጸሎቴ ተሻግሬያለሁ፣ በመሰጠቴ ተሻግሬያለሁ። በቃ መሻገር ማለት ነው ትናንት የነበርኩበትን ትቼ መሆን ወዳለብኝ ገብቻለሁ ማለት ነው። አይደለም እንዴ? የትናንትናን ትቻለሁ የሚል ሰው አለ?
እስቲ ወደ ኋላ ዙሩና ቻው በሉታ ትናንትን እና በቃ ቻው በሉት እስቲ። በቃ ቻው፣ በቃ አለቀ ትናንትና። ዛሬ ነው እግዚአብሔር፣ የዛሬ አምላክ ነው እግዚአብሔር። ስለዚህ ይኸውላችሁ አሁን ተመልከቱ፣ እንግዲህ ተመልከቱ። ኢየሱስ ጌታ ነው። ረጋ በል እያለችኝ ነው ፊት ለፊት፣ እናንተ አትታያችሁ እያለች ነው። ስለዚህ ሉጋም ይዛለሁ እንግዲህ። እና ልጄ ትናንትና እንዲሁ ነገሩን ቀዝቀዝ ለማድረግ ልጄ ትናንትና ፈረስ እንትን እያየች ነበር። "Wow, Daddy" አለችኝ። Yes ስላት "Have you ever ridden a horse?" አለችኝ። "What are you talking about?" አልኳት። "What do you mean?" ስትለኝ "That's the only means of transportation I had when I grew up" ስላት "Why didn't you tell me?" ትለኛለች። እና ስለዚህ ታሪክ ነገርኳት። አንድ ጊዜ ፈረስ እየጋለብኩኝ እንትንም ገመድ አልነበረኝም፣ ምንም ይሄ ሉጋም ምናምን አልነበረም። ስለዚህ ኮርቻም የለም። ስለዚህ ሜዳ ላይ ነው። ስለዚህ ዝም ብዬ ፈረሱን እየጋለብኩኝ ከብቶችን እየተከተልኩኝ እና እንትንም ይሄ ምንድን ነው የሚባለው? ጋማውን፣ አዎ፣ ጋማውን ብቻ ይዤ በቃ እየጋለብኩኝ አንድ ክረምት ቦይ ውሃ የሚፈስበት ቦይ አለ አይደለም? በጋ ሲሆን ምን ይሆናል? ደረቅ ነው አይደለም እንዴ? ልክ ፈረሱ እየጋለበ እዛ መጥቶ ቆመ ያለ መግባት። እኔን ተኮሰኝ በቃ እንትን። እና የእውነት እኮ ነው። እኔ እኮ ስንት miracle እኮ ነው እግዚአብሔር ያደረገልኝ። ሰው አልጸለየልኝ፣ ሆስፒታል አልገባሁም፣ መነሳት አቃተኝ። በቃ ወገቤን አሁን አሁን ሳስብ ጀርባዬ ተሰብሮ አላቅም፣ ግን በቃ ከዛ በኋላ ደህና ሆንኩኝ። እና ይሄንን ነገርኳትና ዩ እያለች ነበር። Anyhow እንግዲህ አይዟችሁ፣ ብትጋልቡም በደንብ ትጋልባላችሁ እናንተ። እና ገና ረጋ በል እያለች ስለሆነ ሉጋም ልያዝ ብዬ ነው፣ በዛ ነው የመጣው። እና ወደዚህ እንመለስና ይኸውላችሁ ተመልከቱ፣ እዛ ቁጥር 9 ላይ ኤልያስም ከተሻገሩ በኋላ ኤልያስም ኤልሳን ካንተ ሳልወሰድ አደርግልህ ዘንድ የምትሻው ለምን አለው። ኤልያስም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለው። እርሱም አስቸጋሪውን ነገር ምን አድርገሃል? ለምነሃልና ምን ብትሆን ይሆንልሃል? እኔ ስወሰድ ብታየኝ ምን ይሆንልሃል? ይሆንልሃል አለው። ካላየኸኝ ማለት ነው አይሆንም ማለት ነው። ስለዚህ እያዘገሙ እያሉ አውሎ ነፋሱ መጥቶ ለያቸውና ወሰደው ይላል። አሁን ዋናው ነገር ይሄ ነው። ይኸውላችሁ ከተሻገሩ በኋላ ይላል። እችን ብቻ ያዙልኝ። በሚቀጥሉ 3 ሳምንት ምናምን ይሄንን ነው የምንነጋገረው። ከተሻገሩ በኋላ ይላል። ምክንያቱም ከተሻገርን በኋላ ለትውልድ የምንሰጠው ነገር አለ። ከተሻገርን በኋላ የምናስተላልፈው ነገር አለ። ከተሻገርን በኋላ የምንመክረው ምክር አለ። ከተሻገርን በኋላ የምናሳየው አቅጣጫ አለ። ስለዚህ ቤተ ክርስቲያን መሻገር አለባት እና ግለሰብ መሻገር አለበት፣ ቤተሰብ መሻገር አለበት። ይሄ ደግሞ አሁን ጊዜ የመሻገር ጊዜ ነው። በቃ ይሄ አሁን የምንሻገርበት፣ ከነበርንበት የምንሻገርበት ጊዜ ነው። እና እንግዲህ ይሄን ከማድረጋቸው በፊት ወደ ኤልያስ ታሪክ ልውሰዳችሁና ይሄንን ከማሳየቴ በፊት ኤልያስን ታስታውሳላችሁ። ኤልያስ ቅድም ያነበብንላችሁ በቃ መሰዊያ ተሰበረ፣ ነገሮች ተበላሹ። በቃ እሱ ወጣት ነበር በዛን ጊዜ። በቃ እስራኤል ሁሉ በቃ እግዚአብሔር አያስፈልገንም፣ እኛ በቃ ያለን ነገር ይበቃናል፣ እኛ በቃ ተባርከናል፣ በዚህ በረከት እንኖራለን ብሎ ተዝናንቶ ቁጭ ባሉበት ቦታ አንድ ወጣት ግን በዛን ጊዜ ወጣት ነበር ኤልያስ እና መጮህ ጀመረ ወደ እግዚአብሔር። እግዚአብሔር ሆይ፣ ይሄ የሚደረገው ነገር ትክክል አይደለም። መሰዊያ ተሰብሮ፣ ነቢያቶችን ተገሎ እና ቃል ኪዳንን ትቶ እንዴት አድርጎ በቃ እንዴት እንዲህ ትባርካቸዋለህ? እባክህ አንድ ነገር አድርግ። ምን ላድርግ ኤልያስ? በቃ ይሄንን ዝናቡን አቁምና ከዛ በኋላ ይሄ ዝናብ ከቆመ እግዚአብሔር የበረከት ሁሉ ምንጭ እንደሆነ ይታወቅ። በቃ ይሄን በቃ ወጣት ሆኖ እኮ ነው፣ ሁሉ ሰው የራሱን እያደረገ አንድ ወጣት ሆኖ እና በቃ ለአምላኬ ቀንቻለሁ ይላል። ለእግዚአብሔር የሚቀና ሰው አለ እዚህ? እስቲ ንገሩት፣ እስቲ ጠላት እስቲ ለአምላኬ ቀናለሁ በሉ እስቲ። በቃ ይስማ፣ በቃ ይናደድ። ምን ቸገራችሁ እናንተ? በቃ እና አንድ ልጅ ተገኘና ለአምላኬ ቀናለሁ አለ። ከዛ በኋላ ሲጮህ እግዚአብሔር መጣና ኤልያስ ሆይ ምን እንዳደርግ ትፈልጋለህ አለው። ከዛ በኋላ እግዚአብሔር ሆይ ሰማይን ዝጋና ከዛ በኋላ ይሄ ዝናብ ከቆመ የበረከት ሁሉ ምንጭ አንተ እንደሆንክ ይታወቃል። በዛን ጊዜ እግዚአብሔር እንደዚህ አለ እና summarize ነው የማደርግላችሁ። እኔ ፈጥሬያለሁ፣ እኔ ግን አልዘጋም፣ አንተ ግን ትዘጋለህ አለው። እርሱ ፈጥሯል፣ እኔ እዘጋለሁ፣ እከፍታለሁ በሉት አጠገባችሁ ያለውን ሰው። እርሱ ፈጥሯል፣ እኔ ስልጣኑን ለማን ሰጠው? ለእኔ በሉ እስቲ። በቃ ስልጣን ሰጠው። ልጅ የጌታ ልጅ ነኝ የምትሉ አላችሁ እዚህ። የጌታ ልጅ ከሆንሽ ስልጣን አለ፣ ስልጣን ተሰጥቶሻል። ምክንያቱም አምባሳደሮች ነን፣ ወካዮች ነን። ስለዚህ ነው በኢየሱስ ስም ብለን የምናባርረው። ምክንያቱም ተወካዮች ነን፣ እርሱን ወክለን ነው በስሙ የምንናገረው። ስለዚህ አሁን ይሄ ስለሆነ አሁን አንተ ዝጋ አለው። በዛን ጊዜ ኤልያስ እሺ አለና ተቀብሎ ቀጥ ብሎ ችግሩ ወዳለበት ሄደ። ወደ ችግሩ ወዳለበት ትሄዳለህ በሉት አጠገባችሁ ያለው ሰው። በቃ ችግሩ ይደርቃል በሉት እስቲ። በእኔ ዘመን ችግሩ ይደርቃል በሉት እስቲ። በእኔ ዘመን በቃ ችግሩ ራሱ ምንጩ ይደርቃል። የችግሩ ምንጭ ይደርቃል በሉ እስቲ። የቅናት ምንጭ ይደርቃል። የኃጢአት ምንጭ ይደርቃል። የመገፋፋት ምንጭ ይደርቃል። የመለያየት ምንጭ ይደርቃል። የሐሜት ምንጭ ይደርቃል። በቃ ይደርቃል ምንጩ። በቃ ምንጩ የሚደርቅበት። ስለዚህ ቀጥ ብሎ የት ሄደ? በቃ ወደዛ ወደ ቤተ መንግስት፣ ጄዘቤል ወዳለችበት፣ ኤልዛቤል ወዳለችበት ወደዛ፣ እሷ ናት የምትገለው። ይሄን ሁሉ ያደረገችው በእሷ መሆን ምክንያት በዛ ሄደና እንግዲህ እኔ ከኔ አፍ ቃል እስክወጣ ድረስ ሰማይ ተዘግቷል አለው። በቃ የለም ከዚህ በኋላ ዝናብ። ሰውዬም አላመነው ምንም። እሱ ግን የራሴ ጉዳይ ነው፣ እኔ ግን ተናግሬያለሁ ብሎ ሰማዩን ዘግቶ ሄደ። እና ያው 3 ዓመት ተኩል ቆየ። ከ3 ዓመት በኋላ፣ ታሪኩን እያሳጠርኩ ነው፣ ምክንያቱም fast forward እየሄድኩ ነው። ከ3 ዓመት ተኩል በኋላ ለህዝቡ በጣም ስላዘነ እግዚአብሔር ሆይ እንዴት ነው ይሄ ነገር ደግሞ አሁን ችግሩ በዛ ሲል ሄደ ሰማይን ክፈት አለው። ሰማይ የሚከፈተው በሉ፣ ሰማይ እንዲከፈትብኝ እፈልጋለሁ የምትሉ እስኪ፣ አሁን መጽሐፍ እየጻፍኩ ነው ስለ ሰማይ። ሰማይ እንዲከፈትብኝ በሉ እስኪ፣ በሉ እስኪ፣ ሰማይ እንዲከፈትብኝ። ስለዚህ አንድ ናት፣ አንድ ናት። ይኸውልህ፣ እቺ ቀላል ናት። መሰዊያችሁን አድሱ። መሰዊያው ስታደስ፣ የአምልኮ ህይወት ስታደስ፣ የጸሎት ህይወት ስታደስ ሰማይ ይከፈታል። ምን ላድርግ ስል ሄደ መሰዊያህን አድስ አለው። በቃ የፈረሰውን መሰዊያ አድስ። በቃ ያ እሳት ስመጣ ነገር እንደገና ይስተካከላል። ሄዶ መሰዊያውን አደሰ። ታስታውሳላችሁ ታሪኩን። ሄዶ ካደሰ በኋላ እሳት እንዲመጣ ብሎ ጸለየ። እሳት መጣ። ያንን መሰዊያውን ያለውን ሁሉ ሲያቃጥል እነዛ ጣዖት አምላኪዎች በሁለት ሀሳብ እያነከሱ የነበሩት አዩና ምን አሉ? እግዚአብሔር እርሱ አምላክ ነው። እግዚአብሔር እርሱ አምላክ ነው። ያ ማለት ምንድን ነው? እስካሁን ያመለክነው ጣዖት እውነት አይደለም፣ እግዚአብሔር ግን እውነት ነው ማለታቸው ነው። በቃ እግዚአብሔር እርሱ አምላክ ነው አሉና ወደ እግዚአብሔር ተመለሱ። ከዛ በኋላ ደስ አለው እና ደስ ብሎት እንግዲህ አሁን ዝናቡ እንዲመጣ፣ በቃ እግዚአብሔር እንግዲህ አሁን እሳቱ መጥቷል፣ ነገር ተስተካክሏል። አሁን ምንድን ነው የምጠብቀው? ዝናብ፣ ዝናብ እየጠበቅኩ ነው ብሎ እስኪ የመጨረሻን ዝናብ እሰጣችኋለሁ ያለ እግዚአብሔር ታማኝ ነው። ደግሞ እንደዚህ ይላል፣ የመጨረሻን ዝናብ እሰጣችኋለሁ፣ ዝናቡን ጠይቁ ይላል። የመጨረሻ ዝናብ ያለ ጸሎት አይመጣም ብሎ አጠገባችሁ ያለውን ሰው፣ አዎ፣ የመጨረሻን ዝናብ ጠይቁ ይላል። እንደዛ ይላል እና ጠይቁ ይላል። በመጠየቅ የሚመጣ ነው። Revival በጸሎት የሚመጣ ነገር ነው እና ስለ revival ነው የምናገረው። የመጨረሻውን ዝናብ ጠይቁና ከዛ በኋላ አሁን ሰውዬ በቃ እንግዲህ ጌታ ሆይ አለና ከዛ ልክ እሳቱ ጠርቶ እነዛን ወስዶ ገደላቸው። ከጨረሳቸውና ዘወር ስል አሸተተ። ድርቀት ሳይሆን ዝናብ፣ የዝናብ ሽታ። በመንፈሳችሁ ያሸተታችሁትን በዓይናችሁ ታያላችሁ። በመንፈሳችሁ ውስጥ መጀመሪያ የገባውን በዓይናችሁ ታያላችሁ። አሸተተውና የዝናቡ ውሽንፍር፣ ኧረ ባሉ እንዴት ነው ዛሬ? እጅግ ታላቅ ነው በሉ እስቲ። የዝናቡ ውሽንፍር ታላቅ ነው በሉ እስቲ። ሊመጣ ያለው revival ታላቅ ነው በሉ እስቲ። ሊገለጥ ያለው ክብር ታላቅ ነው በሉ እስቲ። እግዚአብሔር ሊያደርግ ያለው ታላቅ ነው በሉ እስቲ። በቃ ጠላት ከተመታ በኋላ፣ ጣዖት ከፈረሰ በኋላ፣ የእግዚአብሔር መሰዊያ ከተሰራ በኋላ በቃ ሊመጣ ያለው ነገር ታላቅ ነው። የዝናቡ ውሽንፍር እጅግ ታላቅ ነውና ተነስተህ ብላና ጠጣ አለውና ንጉሱን፣ እርሱ ግን ወደ ተራራ ወጣ። አንተስ ወዴት ትሄዳለህ? ወደ ተራራ ወጥቶ ወትሮ እንዳደረገ አይደለም። እግሩን በቃ ጭንቅላቱን በእግሮቹ መካከል አድርጎ መጸለይ ጀመረ። ስለዚህ እንደ ልማድ አይሁን በሉት። በፊት እዛ እሳቱ ሲወርድ ምንድን ነው ያደረገው? ወጣ ብሎ ከሁሉም ፊት ለፊት ወጣና የአብርሃም አምላክ የይስሐቅ አምላክ ሆይ፣ እንግዲህ ይሄንን ሁሉ በስምህ እንዳደረግኩ ይሄንንም ሕዝብ እንደመለስክ ይሄ ሕዝብ ያውቅ ዘንድ እሳትን ላክ ብሎ ጮኸ። አሁን ግን ለዝናብ ስለሆነ፣ ስለዚህ ይኸውላችሁ repetition is not an answer። እግዚአብሔርን መከተል ግን ውጤትን ያመጣል። ነገርን ማመላለስ አይደለም መልሱ፣ እግዚአብሔርን ሰምቶ ማድረግ ነው። እና እዛ ፊት እጁን ያነሳ፣ አሁን ደግሞ ጉልበቱ ውስጥ አደረገና ብላቴናውን ሂድና እይ አለው። ታስታውሳላችሁ አይደለም? ሄዶ አየ፣ ተመላለሰ። ስንት ጊዜ ተመላለሰ? ሰባት ጊዜ።
እዛ ደርሻለሁ በሉት። አጠገባችሁ ያለው ሰው እኔ ሰባተኛ ላይ ደርሻለሁ በሉት እስኪ። ከዚህ በኋላ መልሴን አያለሁ እንጂ አላመላልስም በሉታ። ከዚህ በኋላ የጸሎትን ጥያቄ አላበዛም። ከዚህ በኋላ የምስጋና ዘመን ይሆንልኛል በሉ እስቲ። አረ አነጋግሩ፣ ያመናችሁ አነጋግሩ። አሁን የጸሎት መልሴ ነው በሉ እስቲ። የምስጋና ዘመን ነው በሉ እስቲ። የምስጋና ዘመን በሉ እስቲ። የምስጋና፣ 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 የምስጋና ዘመን በቃ። ምክንያቱም በቃ ያሸተትከው ነገር ጊዜን ይጠብቃል እንጂ ሳይመጣ አይቀርም። የሰማኸው ነገር ይሆናል። እግዚአብሔር የተናገረው ነገር ይሆናል። ትንቢቱም ወደ ፍጻሜው ይቸኩላል። መቼ ሊሆን ይላል ራሱ ትንቢቱ። መቼ እስራኤል ሊስራ ይላል፣ ከእግዚአብሔር አፍ ወጥቷልና። እና ስለዚህ በቃ አሁን ሂድና በሰባተኛ ጊዜ ባያይስ ቀጥል ይለዋል። ለምን? እሱ ያሸትተው ነገር አለ። እኔ ተስፋ የመቁረጥን ነገር ዛሬ ተሰናብቻለሁ ብሎ አጠገባችሁ ያለውን። ምክንያቱም እግዚአብሔር ካለ 70 ጊዜም ቀርቶ 70,000 ጊዜም ቢሆን ይሆናል። በቃ እኔ ምን ቸገረኝ? እኔ ከማመላለሱ ጋር አይደለም። ጊዜው የእግዚአብሔር ጊዜ፣ ነገርን በጊዜው ምን አድርጎ ይሰራል? ውብ አድርጎ ይሰራዋል እግዚአብሔር። ነገርን አሳምሮ ይሰራዋል እግዚአብሔር በጊዜው። ስለዚህ በሰባተኛ ላይ ትንሽ ደመና ከላይ ስትመጣ አይደል? አይደለም፣ ከዛው ስትነሳ መልሱ እዛው ነው በሉት። አጠገባችሁ ያለውን ኧረ እባካችሁ፣ መልስ እኮ ከላይ አይደለም የመጣው፣ ደመናው ከዛው ነው የተነሳችው። Already መልስ አለ በሉት። አጠገባችሁ ያለውን፣ አንቺ ስላላየሽ ነው እንጂ መልሱ አለ በሉት። አጠገባችሁ ያለው በቃ እግዚአብሔር ለምስጋና እንዲሆን ከዛው ነው የተነሳችው። እጅ የሰውን እጅ ታክላለች፣ ትንሽ ናት። እና ስለዚህ ይኸውላችሁ የ promise ኡ ትንሽነትና ትልቅነት ሳይሆን የእግዚአብሔር ትልቅነት። ተስፋ የሰጠን ምንድን ነው ይላል። ዛሬ የምነካችሁ አይሰማም። ተስፋን የሰጠን፣ ተስፋን የሰጠኝ፣ እስቲ እንደሚያምን ሰው ተስፋን የሰጠኝ፣ እስቲ አይናችሁን ጨፍኑና ተስፋ የሰጠኝ የታመነ ነው እግዚአብሔር። ተስፋ ሰጥቶ እግዚአብሔር አይወስድም። አሳይቶ እግዚአብሔር አይከለክልም። ተስፋን የሰጠን እግዚአብሔር የታመነ ነው። ተስፋን በሰጠ ጊዜ ነገሩ already እዛ ሆነዋል። ስለዚህ ሌላው ምንድነው የምንጸልየው? ነገሩ ተገልጦ እኛ እንድናየው ነው። አጋር በጮኸች ጊዜ፣ በጸለየች ጊዜ ጉድጓድ አልተከፈተም። አይኗ ተከፍቶ ነው ውሃውን ያየችው። ውሃ already አለ። ስለዚህ የጸሎታችን መልስ የእኛ አይን መከፈት ነው፣ የእኛ ማስተዋል ነው። እግዚአብሔር ነገርን ሁሉ አስቀድሞ ጨርሰዋል። ምክንያቱም እሱ የመጀመሪያውን የመጨረሻውን መጀመሪያ የሚናገር አምላክ ነው። ጨርሶ የሚያስጀምር አምላክ ነው። ስለዚህ እግዚአብሔር ይሄ አለና ስትወጣ እንግዲህ ሂድና ንጉሱን እንዲህ በለው አለ፣ ዝናቡ እንዳይከለክልህ ፈጥነህ ሂድ አለው። ወይ ዝናቡ መጥቷል እንዴ? ታዲያ ለምን ዝናቡ እንዳይከለክል ይለዋል? ምን አየ? እንዴ? አሁን ታዲያ ምን፣ ባካችሁ፣ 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 እንዴ ምን ነው ደመናን እያየን ስንት ጊዜ፣ ደመናም እያያችሁ 10 ጊዜ ለዛ ስታጸልዩ፣ ለዛ ስትጸልዩ እግዚአብሔር ምን ነው ጊዜህን የምትፈጀው? ሌላ ነገር ብትጸልይ ይላል። ደመናን እኮ አሳይቼሃለሁ። ሽታን እኮ አሸተትክ፣ ደመናን አየ። ሳዳ ሌላው ደመና ሰማይን እስኪሞላ ድረስ ነው የምጠብቀው እንጂ ነገሩ አልቋል። ስለዚህ ካየ በኋላ ነገሩ አለቀ ያለ ሰውዬ። ስለዚህ ዝናቡ እንዳይከለክል ያለ፣ ደመና እንዳይከለክል ያለ፣ ዝናቡ እንዳይከለክል ፈጥነህ ውረድ አለው ሰውዬውን። ከዛ በኋላ ሰውዬ ወረደና ከዛ ወጥቶ እንደ ያስገባኛል ብሎ ሲጠብቅ ዞር ብሎ አለ እና እንኳን አላስገባህ ብሎ አጠገባቸው ያለውን ሰው ንጉሱ ሰረገላ ውስጥ እንኳን አላስገባህ አለው። ምክንያቱም እኔ አስመለጥኩ እንዳይል ነው። እግዚአብሔር ነው የሚያስመልጥ በሉት እና አክዓብ አይደለም በሉት። የአክዓብ ሰረገላ አያስፈልግህም በሉት። እስኪ እባካችሁ የእግዚአብሔር ሰረገላ በሉ እስቲ። የእግዚአብሔር ሰረገላ እንጂ የአክዓብ ሰረገላ አይደለም። የነገሌ ስራ አይደለም። የነገሌ ስራ አይደለም። የእግዚአብሔር ስራ፣ የአምላኬ ስራ፣ የአምላኬ እጅ። ያስጀመረ እግዚአብሔር ያስጨርሳል። የሌላ ሰው ሰረገላ አይደለም የሚያስመልጥህ። እግዚአብሔር በረከትን የሚልከው ሊገልህ አይደለም፣ ሊያስመልጥህ ነው። ይኸውላችሁ ሰውዬ አላስገባውም። በቃ እዚህ ይሄ ጎርፍ ይዞልኝ ጠርጎልኝ ቢሄድ እኔም እገላገላለሁ፣ ሚስቴም ትገላገላለች ብሎ አልፎት ሄደ። አልፈኝ አዎ በል ደህና ሰው።